አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። የራስ መኮንን ባለቤት ወይዘሮ የሽመቤት በየዓመቱ የሚጸንሱት ልጅ ስለሚሞትባቸው በከፍተኛ ሐዘን ውስጥ ሆነው ነበር። በ1884 ዓመተ ምህረት ዘጠነኛ ልጃቸውን የጸነሱት። ይህ ዘጠነኛው ልጃቸው ወራቱ እየገፋ የመወለጃ ጊዜው ሲቃረብ ድፍን ሐረር በደስታ ተሞላ። የሚወለደውን ልጅ በጉጉት ይጠብቁ ነበር። ሆኖም ግን አዋቂዎችና ትንቢት ነጋሪዎች ለራስ መኮንን የነገሯቸው ነገር አሳዘናቸው። ይህ የተጸነሰው ሕፃን በደህና ወደዚህ ዓለም ለመምጣት ከጌታ ተፈቅዶለታል። እንደ ተወለደ ከእናቱ ተነጥሎ ለብቻው በልዩ ጥንቃቄ እንዲያድግ ያስፈልጋል አሏቸው። ከብዙ ሰው ዐይን ተሰውሮ ካደገ በኋላ ብዙ ፈተናዎችን አሳልፎ አንድ ቀን ባልተጠበቀ ጊዜ የቅድመ አያቶቹን ዘውድ ለመውረስ ይበቃል ብለው ነገሯቸው። ራስ መኮንን ግን ይህን ነገር አልቀበልም ብለው ተቃወሙ። 9 ወር ያረገዘችው እናቱ እንዴት አታየውም ትሉኛላችሁ ብለው ሞገቷቸው። ትንቢት ተናጋሪዎቹ ግን ይህ ነገር መሆን የለበትም፣ እንደ ተወለደ በልዩ ሁኔታ ወደ ተዘጋጀ ቦታ ማምራት አለበት ብለው ነገሯቸው። በዚህን ጊዜ ራስ መኮንን ወገኖቼ፣ ልጅን የሚሰጥ እሱ ፈጣሪያችን ነው፣ የሚነሳም እሱ ነው። አሁን እኛ በፈጣሪ ሥራ ገብተን እናትና ልጅ የምናለያየው ለምንድን ነው ብለው በድጋሚ ሞገቷቸው። ሙግቱ ለቀናት ቀጠለ። በመጨረሻ ግን ትንቢት ተናጋሪዎቹ አሸነፉ። ሐምሌ 16 ቀን 1884 ዓመተ ምህረት ሌሊት ወይዘሮ የሽመቤት ተፈሪ የተባለውን ወንድ ልጅ በደህና ሲገላገሉ ወዲያው እናቱ ሳይስሙት ወይም ሳያዩት በሱፍ ጨርቅ ተጠቅልሎ በአገልግል ውስጥ ተደርጎ ለማደጊያ ወደ ተዘጋጀለት ስውር ቦታ ተወሰደ። የጻድቁ የአቡነ ተክለ ሃይማኖት ልዩ አማኝ የሆኑት ወይዘሮ የሽመቤት ለመጀመሪያ ጊዜ በደህና የተገላገሉትን ሕፃን ልጃቸውን ካላሳያችሁኝ ብለው አላስቸገሩም። እንዲያውም እንዲህ አሉ። ልጅ በደህና ወልጄ ታቅፌ ለማሳደግ ስፈልግ ብዙ ተሳቅቄያለሁ። ይህ ዘጠነኛው ጽንሴ እጅግም አላስቸገረኝም ነበር። ሕይወት እንዲኖረው ከእናቱ መነጠል አለበት ካላችሁ በጤና አድጎ በሰላም እንዳየው እናንተም ጸልዩልኝ። ልጄን አደራ፣ ስስቴን አደራ፣ አምጬ የወለድኩትን ልጄን አደራ፣ ባላየውም ተንከባከቡልኝ፣ እንደ እናት ሆናችሁ ያዙልኝ፣ ሲያድግ ግን አሳዩኝ ብለው ዝም አሉ። ተፈሪ ከተወለደ ጀምሮ እናቱ ወይዘሮ የሽመቤት ልጃቸውን አላዩትም። 1 ዓመት ሲሞላው ልጄ እንዴት ነው ብለው ጠየቁ። በመልካም ጤንነት ላይ እንደሚገኝ ነገሯቸው።
እሰይ ጤና ከሆነ ለእኔ ደስታዬ ነው ብለው ዝም አሉ። ተፈሪ ከተወለደ 2 ዓመት ሊሞላው ሲቃረብ ወይዘሮ የሽመቤት እንደገና ጸነሱ። እንደሚባለው ይህ 10ኛው እርግዝና ወይዘሮ የሽመቤትን ሰላም አልነሳቸውም ነበር። ከሌሎቹ ጊዜያቶች ይበልጥ ጤንነት ስለተሰማቸው ጾምና ጸሎቱን እጅግ አጥብቀው ሲጠባበቁ መጋቢት 6 ቀን 1886 ዓ.ም የተጸነሰው ለመወለድ መጣው አለ። 10ኛው እርግዝና። የእርግዝናቸውን ወራት በጤና ያሳለፉት ወይዘሮ የሽመቤት በመውለጃቸው ሰዓት ምጡ እጅግ አሰቃያቸው። በዚያን ጊዜ በኤጀርሳ ጎሮ ወይዘሮ የሽመቤት አጠገብ ተገኝተው የዐይን ምስክር የሆኑት አቶ ተክለሐዋርያት ተክለ ማርያም በታሪክ ማስታወሻቸው ላይ እንዳሰፈሩት አዋላጆች ተሰብስበው ማርያም ማርያም እያሉ ለማገላገል የሚጠቀሙበት ዘዴ የወይዘሮ የሽመቤትን ስቃይ ምን ያህል እንዳበዛው ለማስረዳት እጅግ የሚዘገንን መሆኑን ገልጸውታል። አዋላጇ እንደምንም ልጁን መንጥቃ ብታወጣም ሕፃኑ በነፍስ አልቆየም፣ በቶሎ በድን ሆነ። ወይዘሮ የሽመቤትም ስቃያቸው ወደ ጣር ተለወጠ። ሰውነታቸው እየደከመ ትንፋሻቸው እያጠረ ሄደ። በዚሁ በመጋቢት 6 ቀን 1886 ዓ.ም እኩለ ሌሊት ላይ የወይዘሮ የሽመቤት የጣር ትንፋሽ ቆሞ ሕይወታቸው አለፈ። በተወለዱ በ32ኛው ዕድሜያቸው ከራስ መኮንን ጋር ጋብቻቸውን በፈጸሙ በ18ኛው ዓመት በሕይወት የተረፈላቸው ልጃቸውን ተፈሪን በወለዱ በ2 ዓመት ከ8 ወር በየጊዜው ሲሰቃዩበትና ሲሳቀቁበት በኖሩበት በወሊድ ምክንያት ይህን ዓለም ተለይተው ሄዱ። በሐረርጌዎች ዘንድ የተወደዱት እመቤት ሞታቸው በተገለጸ ጊዜ ምን ያህል እንደታዘነላቸው ብዙዎች የዐይን ምስክሮች ተናግረውታል። በተለይም ከብዙዎቹ መካከል አንድ ለእናቱ ሆኖ የተረፈላቸው ልጃቸውን ተፈሪን ሳያዩትና ሳያቅፉት በመሞታቸው ባለቤታቸው ራስ መኮንን ዕድሜያቸውን ሙሉ ሲጸጽታቸው የኖረ ነው ሲሉ ዘውዴ ረታ ተፈሪ መኮንን ረጅሙ የሥልጣን ጉዞ በሚለው መጽሐፋቸው ላይ ታሪኩን አስፍረውታል። ውድ የአዲስ 1879 አድማጮች፣ በሕይወታችን በኑሯችን ላይ የሚገጥሙንን ፈተናዎች በጥበብ ለማለፍ ሁሌም ጥበበኛ እንሁን። ተስፋ የሚያስቆርጡ ነገሮችን በብልሃት እንለፋቸው። ተስፋ አስቆራጭ ነገሮችን በጥበብ አልፈን ትልቁ ስኬት ላይ ለመድረስ የዓላማ ሰው እንሁን። ሁሌም በኑሯችን ላይ የሚያጋጥሙንን መሰናክሎች እንዴት ማለፍ እንዳለብን ቆም ብለን እናስተውል። ሁሌም ጥበበኛ እንሁን። ተስፋ መቁረጥን፣ አይሆንልኝም ማለትን ወዲያ ጥለን፣ አዎ በተሰጠኝ ዛሬ እኔም ሁሉን ነገር መስራት እችላለሁ ብለን አሸናፊ ለመሆን እንትጋ። ይህንንማ መቻጣ ነው። ሁሌም በተሰጠን ዛሬ እየሠራን፣ እየለፋን፣ እየደከምን ኑሮን ለማሸነፍ እየጣርን እንገኛለን ማለታችሁን ገምተን እጅግ እናመሰግናለን ማለት ወደድን። የተፈሪ መኮንን የውልደት ታሪክ እጅግ አስገራሚ ነው። እናታቸው 8 ጊዜ ጸንሰው ልጅ ለመውለድ አስቸግሯቸው በ9ኛው የተወለዱ ተአምረኛ ልጅ ናቸው። የወለዷቸው እናታቸው እንኳን እንዳያቸው የተደረጉት ተፈሪ መኮንን ሁሌም እናታቸውን ይናፍቁ እንደነበር የሚያውቋቸው ይናገራሉ።
ይህንን ነገራቸውን የሚያውቁ ሰዎችም ኧረ በናቶ ሲሏቸው ከአንድ አንድ የጠየቁትን ያደርጉላቸው እንደነበር ይናገራሉ። ለማንኛውም ተፈሪ መኮንን ሁሉን ነገር አልፈው ኢትዮጵያን ለ44 ዓመታት በንግሥና ገዝተው እጅግ ውስብስብ የሆነውን ፖለቲካ አልፈው በመጨረሻ ግን ታው ግርማዊነቶ ዕድሜዎ ገፍቷል፣ ሥልጣኖን ለልጆ አሊያም ለመረጡት ሰው ያስተላልፉ ቢባሉም ማን ነክቶኝ ብለው በመጨረሻ ግን ባሳዛኝ ሁኔታ ከሥልጣን ሊወርዱ በቅተዋል። እኛም ታሪኩን እንዲህ አቅርበነዋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።